በትልቅ ህልም አለኝ መጽሐፍ በመጨረሻ ምዕራፍ ከራሴ የግል ህልም በመውጣት በአገር ደረጃ፣ ምክንያቱ አሁን እነዚህ የህልም ካርዶች አዲሶች ናቸው። ከድሮ ጀምሮ ግን ሁለት የህልም ካርድ አሉኝ። አንድ የግል ህልሜ ነው፣ አንድ ደግሞ በአገር ደረጃ ያለኝ ህልም ነው። በአገር ደረጃ ያለኝ ህልም ምንድን ነው የሚለው? አገሬ በጤንነት በስኬትና ፍቅር የተባረከች አገር ናት። ዛሬ 1 ብር ከ1 ዶላር እኩል ነው ነው የሚለው። እና ወደ መጨረሻ ገጾቹ የመጽሐፍ ስንሄድ አንድ ታሪክ አለ። ያ ታሪክ ግን ያለፈ ታሪክ ሳይሆን ከዛሬ ከተወሰነ ዓመት በኋላ፣ ከ5 ዓመት፣ 10 ዓመት፣ 20 ዓመት በኋላ ለልጆቻችን የምንነግራቸው ታሪክ ነው የተጻፈው በገጽ 369። ምን እንደሚለው ልጆቼ ብሎ ይጀምራል። ከዳሽ ዓመት ማንኛውም ሰው እንዲሞላ ማለት ነው። ከ10 እንበለው። ልጆቼ፣ ከ10 ዓመት በፊት ኢትዮጵያዊ ትልቁ ህልማችንን ለማሳካት ድንቅ ውሳኔ ስንወስን ትዝ ይለኛል። በዚያን ሰዓት በአገራችን ኮቪድ-19፣ ድህነት፣ ዘረኛነት፣ ብሔርተኛነት፣ ስንፍና፣ ሙስናና ሌሎች በጣም ብዙ ችግሮች ወረውን ነበር። ይገርማችኋል፣ በዚያን ሰዓት 1 ዶላር በ30ና 40 ብር ነበር የሚመነዘረው። መስከረም 1 2022 ዛሬ አገሬ ኢትዮጵያ በጤንነት፣ ፍቅር፣ ሰላምና ስኬት የተባረከች አገር ናት። 1 ብር ከ1 ዶላር እኩል ነው ብለን ትልቁ ህልማችን ስናስቀምጠው እንዴት አድርገን እንደምናሳካው የምናውቀው ነገር አልነበረም። በወቅቱ አገራዊ ህልማችን በህልም ካርዳችንና በልባችን ላይ በመውቀር ድንቅ ውሳኔ ወሰንን። ህልማችንን ለማሳካትም መከፈል ያለበት መስዋዕትነት ያለምንም ድርድር ከፈልን። በወቅቱ በግልም ሆነ በብሔርም ሆነ በጋራ ማግኘት የምንችላቸው የነበሩ ትናንሽ ጥቅማ ጥቅሞች መስዋዕት በማድረግ አገራችንን ለመቀየርና 1 ብርን ከ1 ዶላር እኩል ለማድረግ በፍቅርና በአንድነት ሰራን። ድንቅ ልጆቼ፣ ዛሬ 1 ብር ከ1 ዶላር እኩል የሆነው በዘመናችን የነበሩ የኢትዮጵያ ጀግኖች መከፈል ያለበት መስዋዕትነት በመክፈል አገራችን ስለቀየሩ ነው። እናንተም ከኛ ትውልድ የበለጠ ትልቅ ህልም በማለምና መከፈል ያለበት መስዋዕትነት በመክፈል በፈጣሪ ጸጋና በረከት አገራችንን ኢትዮጵያ ብቻ ሳይሆን አህጉራችንን አፍሪካን እና ዓለምን በተሻለ መንገድ እንደምትቀይሩ ሙሉ እምነት አለኝ።
አሸናፊ ሰዎች አንድ ላይ let's go። አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን። ዛሬ ድንቅ ነው፣ ህይወቴ ድንቅ ነው፣ አገሬ ድንቅ ነው። አዎ፣ ትልቅ ህልም አለኝ፣ ህልሜ ይቻላል። ህልሜን ለማሳካት ግን መከፈል ያለበት መስዋዕትነት ያለምንም ድርድር ከፍላለሁ። ሲደክመኝ አላርፍም። እኔም ማርፈው ህልሜን በማሳካት ህይወቴና ቤተሰቤን ስቀይር ነው። አዎ፣ ሲደክመኝ አላርፍም። እኔም ማርፈው አገሬና አህጉሬን ስቀይር ነው።